ኢንሻአላህ ጀምራለሁኝ። ዛሬ የሰርጉ ቀን ማታ ነው። አጃቢ ሰርገኛ ሁሉ የሚሰራውም ሰርቶ የሚበላውን በልቶ በመበታተን ላይ ይገኛል። ሙሽሪት እቤት ተቀምጣ ብቻዋን ባሏን እየጠበቀች ነው። ሙሽራው ላፍታ አልላቀቅ ያለው አንደኛ ሚዜ ጋር በመሆን እሰርጉ ድንኳን ውስጥ ይመላለሳሉ። እሱ ልቡ ሙሽሪት ጋ ነው። ሰዓቱ የረፈደ ሲመጣ የሙሽራው እናት ሂድና ግባ እንጂ እንዴት ትተሃት እዚህ ትቆማለህ ብላ አሉ ኮስተር ብለው ማማ። ሙሽራው እሽ እናቴ ብሎ መንገድ ሲጀምር ሚዜውም ተከታተለው። ይህንን ያዩት እናት አንተ አንተ ና ብለው ጎተት አድርገው አስቀሩት። ትልቁ ስራ ቀለለለት ሙሽራው። ሰዓቱ 3 ሰዓት ከ45 ይላል። በራፉ ተዘጋ። ሙሽሪት እንደዛ ናፍቋት እንዳልነበረ አጠገቧ ስታየው ከናፍቆቷ በላይ ፍርሃቷ አሸነፋት። ዘላ ለማቀፍ ስታስብ እንዳልነበረ አሁን ብሸሸው መረጠች። የዛሬዋ ሙሽራ በስሟ ትጠራ፣ ስሟን ቀይረክ ቀየር አድርገህ ሀቢብቲ በላት። አሰላሙ አለይኩም ሀቢብቲ አለ ድምፁ እየተንቀጠቀጠ። ወአለይኩም ሰላም አለች ድምጿ በማይሰማ ለሱ በማይሰማ መልኩ። የእሷ መሸማቀቅ እሱንም አስፈርቶታል። ጠጋ አለና አዲሱ አልጋ ላይ አጠገቧ ተቀመጠ። ሙሽሪት ፍርሃቷ እያደረ እየጨመረ መጥቷል። ሲጠጋት ደንግጣ ከመቀመጫዋ ሳትነሳ ፈቀቅ አለች፣ ካጠገቡ ራቅ ለማለት በማሰብ። ሙሽሪት አይዞሽ አትበይ ፈራ ፈራ፣ አላህ አይቆጣም ሀላልን የሰራ። ይህ ድርጊቷ ግራ የገባው ሙሽራው ምን እንደሚል እያሰበ እያለ ይንተባተባል። በየመካከሉ ይላል። እንደምንም ብሎ እንተኛ አለት። አይ አንተ ተኛ አለች ፍርሃቷ በሚያሳብቅ ድምፅ። በጣም ግራ የተጋባው ሙሽራ በራፉን ከፍቶ ወጣ። ምን ነው ልጅ ወጣህሳ? አሉ ከበራፉ ትንሽ ራቅ ብሎ በተፈነጠረው ፍራሽ ላይ የተኙት እናት። አይ ማሚ ሚሪንዳ ፈልጌ ነው አለ ያ ጓደኛውን እየፈለገ። ማነህ ሚዜው ተነስ ተነስ ሚሪንዳ ስጣቸው አሉ በእግራቸው እየቀሰቀሱት። አንደኛ ሚዜው ተነሳ። ያንን ያየው ሙሽራና በሚል የጭንቅላት እንቅስቃሴ ጠራው። ሚዜው ሆ ችግር እንዳለ ስለገባው ቶሎ ተነስቶ እሽ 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 ማዘር አለ ፈጠን ብሎ። ወደ ሌላኛው የቤቱ ክፍል ሂደው የሆነውን አጫወተው። አንደኛው ሚዜው ወሬውን ጀመረ። እኔ ሳገባ እኮ እንዳንተ በቤተሰብ አይደለም የማላቃትን ልጅ አይደለም ያገባሁት። ያው ታውቃ የለ ተዋደን ተፋቅረን ነው የተጋባ ነው። ይገርምሃል ብሎ ሌላ ወሬ ሊጀምር ሲል ተው ተው በቃ እኔም አንተን ሰው ብዬ ማማከሬ ብሎ ተናዶ ትቶት ወደ መጣበት እየተመለሰ ሲሄድ ሙሽራው ና ና ና እንጂ አልሰማሁም እኮ ና እሺ ሚሪንዳህን ውሰድ አለው። ሚሪንዳውን ይዞ ወደ ሙሽሪት ቤት ገባ። በራፉን ዘጋው። መብራቱን ሲያበራ ሙሽሪት የሰርግ ልብሷ እንደለበሰች ተኝታለች። ሙሽራው መብራቱን አጥፍቶ ደስታና ፍርሃት እየተቀላቀለበት እሷን ላለመረበሽ ቀስ ብሎ ወደ አልጋው ሄደ። ነቢ ከነገሩን አንዱን ልንገርህ፣ ዝም ብሎ አይገባም ወደዛ ነገር። ቢስሚላ አላሁመ ጀንብ ሸይጣን ወጀንብ ማ ረዘቀናሁ ምን ሸይጣን። በአላህ ስም አላህ ሆይ እኛንም የምትሰጠንን ርዚቅ ሁሉ ከከሃዲው ሸይጣን ጠብቅልን። ሙሽራው ሴትየዋ ቤት ኒካህ ከማሰሩ ከጥቂት ደቂቃዎች በፊት ቃዲው ለሙሽራው ከግንኙነት በፊት የሚባለውን ዚክር የነገሩትን እያስታወሰ ነው። እናትየው ይህ ነገር አላማራቸውም። የተፈጠረውን ለማወቅ ይመስላል ሳያስጠጡ ከእግራቸው ስር የተኛውን የልጃቸውን የቅርብ ጓደኛ እና አንደኛ ሚዜ እንደለመዱት በእግራቸው ነካ ነካ አረጉት። አቤት ማዘር አለ ፈጠን ብሎ። አልተመቸኝም፣ ቦታ ቀይርልኝ፣ የተኛሁበትን ወደ ቤት አስጠጋልኝ አሉት። ሚዜውም የተባለውን አደረገ። ጎሽ አላህ ጥሩ ትዳር ይስጥህ አሉ ማግባቱን ረስተው ማዘር። ሚዜው ኧረ ማዘር እኔማ ገራሚ ሚስት እኮ ነው ያገባሁት፣ እኔ ነኝ የመረጥኳት በቤተሰብ አይደለም፣ ደግሞ በጣም ነው የምንዋደድ አለ። እሳቸውን ለመንካት ያሰበ ይመስላል። እማማ ደግሞ ለዛ ነዋ እዚህ ብቻህን ትራስ አቀፈ የተጋደምከው አሉ። የዋዛ አልነበሩም። ማዘር ወደ በሩ የተጠጉትን በባህላቸው መሰረት ነገ ለምላሽ ሲሄዱ ሙሽራው ባለቤቱን ቢክራ መውሰዱን ስላለበት ያን ለማረጋገጥ ካልሆነ ለማስፈጸም በማሰብ ነው። ወደ ሙሽሮቹ በራፍ ተጠግተው የተኙት የሙሽራው እናት ድምጻቸው ውስጥ ለተኙት አዲሶቹ ሙሽሮች ይሰማ ነበር። ስማ፣ ይሄኔ ቤተሰብ ቢመርጥልህ ከጎንህ ትሆን ነበር ይላል አንደኛው ሚዜ። እማማ፣ መልክ አይደለም ቁም ነገሩ፣ መልክስ ቢሆን የኔዋ ማን ይበልጣታል ብለህ ነው አሉ ማዘር እስኪወጣላቸው ተናገሩ። በተቅዋዋ መርጠን ሂደዋን መርጠን አሰላሙ አለይኩም ልንወስዳት መጣን። ሙሽሮቹ በሀሳብ ተውጠዋል። እሷ የእናትየው ድምፅ ስትሰማ የበለጠ ፍርሃቷ ጨመረ። ድሮም እንቅልፍ ይዟት የሄደ መስላ ተኝታ የነበረችው ሙሽሪት የበለጠ መተንፈስ ጀመረች። እውነቱን ከሆነ እሱን ፈርቷል፣ ግን ራሱን እንደምንም ለማረጋጋት እየሞከረ የኔ ውድ ሀቢብቲ አላት ትከሻዋን እየነካካ። እንደምስሚኝ አውቃለሁኝ፣ ወደ እኔ ዙሪ። በእጆቹ ወደ ራሱ እያሰባት እሺ ብላ ዞረች። ፍርሃትና ደስታ ተቀላቅሎባት እጆቿ ይንቀጠቀጣሉ። ሁለቱም ተፋጠዋል። ዝምታው በርትቷል። እሷ እሱን እሱ ደግሞ እሷን በመስረቅ እየተያዩ ፈገግ ከማለታቸው በስተቀር ሙሽሪት ቀን ለሰርጓ አድርገው የነበረውን ቬሎ እንደለበሰች ናት። ከብዙ ዝምታ በኋላ ውዴ አላት። ያኔ ታስታውሻለሽ? ለመጀመሪያ ጊዜ አንቺን ሳይሽ ስመጣ መልስ እኮ ነበረኝ፣ አሁን ትሰጭኝ አለ ሙሽራው ወሬ ለመጀመር ያህል ፈገግ እያለ። እሷ በሀሳብ ተዋጠች። የድሮውን አስታወሰች፣ ከሳምንት በፊት የነበረውን። ለመጀመሪያ ጊዜ የተያዩት ከመጋባታቸው አንድ ሳምንት በፊት ነበር። ሙሽራው የሚያውቀው እሷ እንደማታውቅና ለእሱ ብቻ እንደተነገረው ነበር። ከወትሮ ብቻዋ ሱቅ ላይ መቆም የማይፈቀድላት ሙሽሪት ሱቅ የሆነ ሰው ይመጣል በደንብ እየው ዘመድሽ ነው ብትባልም እሷ እጮኛዋ እንደሚመጣ አውቃ ወደ ሱቅ ገብታ እየጠበቀችው ነው። ብዙም አልቆየችም። ጺሙ ገና ብቅ ብቅ ማለት የጀመሩ የሱጁድ ምልክት ያለው ወጣት መጣ። የምጠብቀው ልጅ እንደሆነ ገምታለች። እዚህ ሱቅ አለ። አቤት። ሲያያት ደነገጠ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ብሎ ሳያስበው ሰላምታውን ሞላው። ወአለይኩም ሰላም ወራህመቱላህ አለች። እንዳመጣጡ መለሰችለት። እቃ መጠየቁን ረስቶ ስለ ውበቷ ቆንጅና እያሰበ ከጠበቃት በላይ በጣም ቆንጆ ናት። አቤት ወንድም አለች በድጋሚ። እንትን አለ አለች። ምን አለች ፈገግ እያለች። አለን ቸኮሌት አለ ትልቁን አለ። 5 ብር አለች ፈጠን ብላ። እሺ ስጭኝ። እሱ ሙሉ ሀሳቡ እሷ ላይ ነው። ቸኮሌቱ ከላይ ስለነበረ ልሰጠው ትንሿ መስላል ላይ ስወጣ ተመስጦ ይከታተላታል። እሷ በሱ ሁኔታ የተገረመች ይሄው ወንድም ብላ ልሰጠው ስትል ሁለት ሁለት አድርጊው ለሁለተኛ ጊዜ አውርዳ ሰጠችው። አመሰግናለሁ፣ እንተዋወቅ፣ መሐመድ እባላለሁ አላት። ደስ ሲልሽ ማሜ፣ ሳስጠላሽ ደግሞ ሙሄው በይኝ ብሏት አንዱን ቸኮሌት ጥሎላት ሄደ። እሽ ማሜ አለች የተመቻት መሆኑን ለመግለጽ። ስለሱ እያሰበች ፊቷ በፈገግታ እንደተሞላ ይቅርታ ብር ረስቼ ብሎ 50 ብር አውጥቶ ከነቅጣቴ ነው ለረሳሁት ግን ምክንያቴ አንቺ ነሽ ስታፈጭብኝ ነው የረሳሁት አላት ፈገግ ብሎ። ማ እኔ አለች ለመኮሳተር እየሞከረች። አዎ አንቺ፣ መልሴን ደግሞ አንድ ቀን እጠይቅሻለሁ ያኔ እንዳትረሽ ቻው ብሏት ሀሀሀ እሺ ቻው ማሜ፣ ደግሞ ተመልሰ እንዳትመጣ ብሩን መርሳቴ ምክንያት አንቺ ነሽ የሚለውን ቃል በልቧ እያደጋገመች ከሱቃቸው በር ላይ ቆማ በአይኖቿ እይታ እስኪርቅ ድረስ ሸኘችው። መልሴን አትሰጭኝም አለ ዝምታውን የረዘመበት ሙሽራ። እሰጥሃለሁ አለች ከሀሳቧ በመመለስ። ከተኛችበት አልጋ ተነስታ መብራቱን አበራች። የግድግዳ ሰዓቱ 7 ሰዓት ከ35 ይላል። ሙሽሪት የዛኔ ያለባትን ዕዳ ለመክፈል ቦርሳዋን ፍለጋ እቃዎቿን መጎራበጥ ይዛለች። እንዴት ያማረ ነው መሰበር በሱና መሰተር በሱና። የዛሬ ሙሽሮች ኢማናችሁ ይጽና።